አዲስ አበባ፣ ህዳር 26 2017 ዓ.ም። ስድስተኛው የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የሥራ ዘመኑ ባካሄደው ዘጠነኛ መደበኛ ስብሰባ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን አጽድቋል። የረቂቅ አዋጁ ዓላማ፦ አንደኛ፣ ግልጽነትና ተጠያቂነት የሚያረጋግጥ፣ የገበያ ስርዓትን የሚያሰፋ፣ የግብይት ወጪን የሚቀንስና አገር አቀፍ የሪል ስቴት ልማትና ግብይት ስርዓትን ማስፈን። ሁለተኛ፣ ተአማኝነት ያለው፣ ግልጽ፣ ተደራሽና ፍትሐዊ የሆነ ሀገር አቀፍ የሪል ስቴት ግመታ ስርዓት ማስፈን። ሶስተኛ፣ የተሟላ የማይንቀሳቀስ ንብረት ልማት ግብይትና ግመታ ስርዓት በማስፈን ብልሹ አሰራርን በመከላከል በሀገራዊው ኢኮኖሚ ልማቱ የተፋጠነ፣ የተረጋጋ እንዲሆን ማገዝ። አራተኛ፣ ብቁና ቀልጣፋ የከተማ መሬትና መሬት ነክ አሰራርና አቅም እንዲጠናከር ማገዝ ነው። የጸደቀው ረቂቅ አዋጅ ምን ይላል? የሪል ስቴት አልሚ የቦታ አሰጣጥን በተመለከተ በከተሞች ለሪል ስቴት ልማት የሚውል ቦታ በሚከተለው አግባብ የሚቀርብ ይሆናል። በአዲስ አበባ ከ5000 ቤት በላይ የሚገነባና የሚያስተላልፍ ወይም እንደ ከተሞች ተጨባጭ የቤት ፍላጎትና ኢንዱስትሪ ፓርክ ያለበት አካባቢ ባሉ ከተሞች ከ1000 በላይ ቤት የሚገነባና የሚያስተላልፍ ወይም ከነዚህ ባነሰ ስፋት ቤት ለሚፈልጉ ከተሞች ደግሞ 500 ቤት በላይ የሚገነባና የሚያስተላልፍ የሪል ስቴት አልሚ መሬት ቅድሚያ ተሰጥቶት በስፋት እንዲቀርብለት ይደረጋል። የተናጠል ይዞታ ማረጋገጫ አሰጣጥን በተመለከተ የሪል ስቴት አልሚው የገነባውን ቤት በተናጠል ለቤት ፈላጊ በሽያጭ ለማስተላለፍ ግንባታው የተፈቀደለትን መስፈርት አሟልቶ 80% ሲጠናቀቅ ለየቤቱ የተናጠል የይዞታ ባለቤትነት ማረጋገጫ እንዲሰጠው ሊጠይቅ ይችላል። የሪል ስቴት አልሚ ግዴታዎች ምንድን ናቸው? የሪል ስቴት አልሚ በውል ሰነዱ፣ በህንፃ አዋጁ እና በሌሎች የህግ ማዕቀፎች የተመለከቱ ግዴታዎችን ማክበር እንደተጠበቀ ሆኖ በተጨማሪነትም የሚከተሉት ግዴታዎች ይኖሩታል። አንደኛ፣ ያለ ደንበኛው ፍላጎትና ፍቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞች ሊያስተላልፍ አይችልም። ሁለተኛ፣ በሪል ስቴት ልማት ላይ የሚሳተፍ ማንኛውም አካል የውሸት ማስታወቂያ ማስነገር አይችልም። ሶስተኛ፣ ቤቶቹን ለመገንባት የሚያስችለውን የመሬት ይዞታ ማረጋገጫና የግንባታ ፍቃድ ከሚመለከተው አካል ከመረከቡ በፊት ደንበኞቹን መመዝገብና ቅድመ ክፍያዎችን መሰብሰብ አይችልም። አራተኛ፣ በህጋዊ መንገድ የተረከበውን መሬት ሊያስተናግድ ከሚችለው የቤት ደንበኛ በላይ መመዝገብ አይችልም። አምስተኛ፣ የመኖሪያ ቤት ገዢ ደንበኞችን ማህበር እንዲያቋቁሙ ያበረታታል፣ የህንፃ መግለጫ ያስረክባል። ስድስተኛ፣ ከሚመለከተው የመንግስት አካል የተሰጠውን የይዞታ ማረጋገጫ፣ የቤቱ የግንባታ ዕቃዎች አይነት፣ architectural፣ sanitary፣ structural እና electrical design፣ የግንባታ ፍቃድ እና የሪል ስቴት ልማት ፍቃዱን ቅጂዎች በውል ሰነዱ ጋር አያይዞ ለደንበኛው መስጠት አለበት። ሰባተኛ፣ ደንበኛው ለከፈለው ገንዘብ ህጋዊ ደረሰኝ መስጠት አለበት። ዋስትና ስለመስጠት የአገር ውስጥ አልሚ ቤቱን ሳይገነባ ለቤት ፈላጊዎች በቅድሚያ በሚሸጥበት ወቅት የሚከተሉትን የዋስትና ቅድመ ሁኔታዎች ማሟላት አለበት። አንደኛ፣ የሪል ስቴት አልሚው በቤት ቅድሚያ ሽያጭ ስልት ለመስራት መፈለጉን አግባብ ላለው አካል አሳውቆ ፍቃድ ማግኘት። ሁለተኛ፣ ከቤት ገዢዎች የሚሰበሰበውን ገንዘብ አግባብ ካለው አካል ፍቃድ መሰረት በሚከፈተው የዝግ የባንክ ሂሳብ ገቢ ማድረግ ወይም ደግሞ ማስያዝ። ሶስተኛ፣ የሪል ስቴት አልሚው በቅድሚያ መሸጥ የሚፈልገውን ቤት የመስሪያ ቦታ የይዞታ ማስረጃ ቤቱ ለተጠቃሚዎች ተገንብቶ እስከሚተላለፍ ድረስ በሚመለከተው አካል እንዳይሸጥ፣ እንዳይለወጥ፣ እንዲታገድ ማድረግ። በዝግ የባንክ ሂሳብ ገቢ የተደረገው ገንዘብ የሚለቀቅበት ሁኔታ በደንብ የሚወሰን ይሆናል። በአጠቃላይ የጸደቀው አዋጅ የሪል ስቴት ልማት አቅርቦት እጅግ ወደ ኋላ የቀረና የሕዝቡን ፍላጎት የማያሟላ በመሆኑ የማይንቀሳቀስ ንብረት ግመታ ስርዓቱ ዘመናዊና በመረጃ የተደገፈ ተገማች ዋጋ እንዲኖረው ማድረግ በማስፈለጉና በማይንቀሳቀስ ንብረት ገበያው ግልጽነት መጓደሉ የኢኮኖሚ መዛባት እያስከተለና የመንግስትን ጥቅም የሚያሳጣ እንዳይሆን ለማድረግ የሚያስችል አዋጅ መሆኑን ተገልጿል። ሁሌም ጥሩ የሪል ስቴት መረጃዎችን ለማግኘት ቻናላችንን like፣ subscribe እና ለወዳጅ ዘመዶ share ማድረግ እንዳይረሳ። እናመሰግናለን። መልካም ጊዜ።